አሰልጣኝ ኤዲ ሃው ወደ ሲንጋፖር ይዟቸው ከሄዱት 30 ተጫዋቾች መካከል እንግሊዛዊ ተከላካይ ሊዊስ ሃል ይገኝበታል። ይህ ተጫዋች ከወርሃ የካቲት ጀምሮ ጉልበቱ ላይ ካጋጠመው ጉዳት ማገገም ተስኖት ለክለቡ ግልጋሎት ሳይሰጥ ዓመቱን አጠናቋል። አሁንም ቢሆን ተጨማሪ የማገገሚያ ጊዜ እንደሚያስፈልገው ቢታመንም አሰልጣኙ ግን የጉዞው አንዱ አካል ማድረጋቸው ጥያቄን አስነስቷል። ታዲያ አሰልጣኙ ሊዊስ ሃል ላይ ይህንን ውሳኔ አስተላልፈው ስለምን አሌክሳንደር አይዛክን የጉዞ አካል ማድረግ ተሳናቸው? የሁሉም ጥያቄ ነው። አሰልጣኙ በስኮትላንዱ ቡድን ሴልቲክ ፓርክ ላይ የ4-0 ሽንፈት ካስተናገዱ በኋላ ከክለቡ ቴሌቪዥን ጋር በነበራቸው ቆይታ ተጫዋቾች በክለቡ እንደሚቆዩ 100% ማረጋገጫ መስጠት እኔ አልችልም። አይዛክ ተጫዋቾችንም ሆነ የቡድኑን አባላት አብዝቶ ይወዳል። ክለቡን መልቀቅ እንደሚፈልግ ግን እርግጠኛ አይደለውም ሲሉ ፍንጭ ሰጪ ሀሳብም ተናግረዋል። የአሰልጣኙ የሚጣረሰው ሌላኛው ሀሳባቸው ከዚህ ቀደም የቅድመ ውድድር ዘመን ከማድረጋቸው አስቀድሞ ስለ አሌክሳንደር አይዛክ እርግጠኛ ነኝ፣ ከማይሸጡና ክለቡን ከማይለቁ ተጫዋቾች መካከል ቀዳሚው እሱ ነው። እሱ በዚህ ደስተኛ ነው፣ መቆየትም ይፈልጋል ሲሉ ተናግረዋል። አሌክሳንደር አይዛክ ግን እንግሊዝ ሆኖ ለአዲስ ፈተና መዘጋጀቱንና ኒውካስትልን መልቀቅ እንደሚፈልግ ትላንት አሳውቋል። ኒውካስትል ዩናይትድ ግን ከዚህ ጋር በተያያዘ መልስ ከመስጠት መቆጠቡ በመካከላቸው የተደረሰ ስምምነት ለመኖሩ ማሳያም ተደርጓል። አስቀድሞ ወደ ሲንጋፖር እንደሚሄድ የተነገረለት በኋላ ላይ ግን እንኳን ሲንጋፖር ስኮትላንድ እንኳን መጓዝ ያልቻለው አሌክሳንደር አይዛክ እውነት ከኒውካስትል ዩናይትድ ስብስብ የተቀነሰው በጉዳት ወይስ ከክለቡ ጋር በተፈጠረ አለመግባባት እየተባለም ይነገራል። ቢቢሲን ጨምሮ አብዛኛው የመገናኛ ምንጮች አንዳንድ የሚያጋሯቸው መረጃዎች ተጫዋቹ ከጉዳት የጸዳ ስለመሆኑም ያትታሉ። ለዚህ አንዱ ማሳያም ኒውካስል ዩናይትድ በፕሪሚየር ሊጉ የ38ኛ ሳምንት የማሳረጊያ ጨዋታ ክራቨን ኮቴጅ ላይ በፉላም 3-1 ሲሸነፍ አሌክሳንደር አይዛክ ለ90 ደቂቃ ሜዳ ላይ ቆይታ ከነበራቸው አምስት ተጫዋቾች መካከል አንዱ ነበር። በ42 ጨዋታ 27 ግቦችን በውድድር ዓመቱ ያስመዘገበው አይዛክ ከዓመቱ ውድድር መጠናቀቅ በኋላም የቤተሰቡን ሀገር ጨምሮ ሶስት የተለያዩ ቦታዎችን ተዘዋውሮ ጎበኘ እንጂ ምንም አይነት ሕክምና አላደረገም ተብሏል። በሂደቱ ስጋት የገባው ኒውካስል ዩናይትድ ምንም እንኳን አሁን ላይ በሊቨርፑል ቢቀማም ፈረንሳዊውን የፊት መስመር ተጫዋች ሁጎ ኤኪቲኬን ለማስፈረም ለአይንትራክት ፍራንክፈርት 70 ሚሊዮን ፓውንድ የዝውውር ጥያቄ አቅርቦ በሰዓቱ ውድቅ እንደተደረገበትም ይታወሳል። አይዛክ ከኒውካስል ስብስብ ውጪ መሆኑ ሲታወቅ የቀድሞ የክለቡ ተጫዋችና ከፍተኛ ግብ አስቆጣሪ አለን ሽረር በሁኔታው ተናዶ ይህ ምንም ተቀባይነት የሌለው ውሳኔ ነው፣ በጠዋት መስማት የማልፈልገውን የሰማሁት፣ በዚህ ደረጃ መዋሸት አያስፈልግም፣ እውነቱን መናገር የሚሻል ይመስለኛል፣ አሁን ሁሉም ግልጽ ሆኗል፣ ይህ ለኒውካስል ዩናይትድ ከባድ ጊዜ ነው ሲል የአይዛክን መልቀቅ አረጋግጧል። ኒውካስል የፊታችን እሁድ ከአርሰናል ጋር ሲንጋፖር ላይ የወዳጅነት ጨዋታ ካከናወነ በኋላ ወደ ደቡብ ኮሪያ በማምራት ከሀገሩ ሊግ ከተውጣጡ ምርጦች ጋር ሁለተኛውን የወዳጅነት ጨዋታም ያከናውናል። ዓመቱ ሲጀመር ደግሞ ከባድ ፈተና በሁሉም መድረክ ይጠብቀዋል። በተለይ በታላቁ የአውሮፓ ሻምፒዮንስ ሊግ። የአለን ሽረር ስጋትም ይሄ ነው። ስለምን ወደ አውሮፓ ሻምፒዮንስ ሊግ የተመለሰ ቡድን የቡድኑን ከፍተኛ አስቆጣሪ መሸጥ ያስባል የሚል። በየዓመቱ ራሱን በተሻለ እያነጸ የሚገኝና ዓለማችን ላይ የተሻለው ተጫዋች እሱ ነው። በተቻለ ሁኔታ ማቆየት እንጂ መሸጥ መፍትሄ አይደለም። ላለፉት ዓመታት በጥሩ ሁኔታ ከቡድኑ ጋር የተዋሃደን ተጫዋች ለቆ አዲስና ተላማጅ ተጫዋች ማምጣቱ ክለቡ ካለበት ቁመና ጋር አብሮ የሚሄድ አይደለም ሲልም ተችቷል። አሌክሳንደር አይዛክ ለመሸጡ ሌላኛው ማረጋገጫ ኒውካስል እሱን ማስፈረም ለሚፈልጉ ክለቦች 150 ሚሊዮን ፓውንድ የዝውውር ዋጋ መለጠፉ ነው። ቀንደኛ ፈላጊው ሊቨርፑል 120 ሚሊዮን ፓውንድ የዝውውር ገንዘብ ቢያቀርብለትም በኒውካስል በሰዓቱ ውድቅ መደረጉም ይታወሳል። የተሻሻለ ጥሩ የዝውውር ገንዘብም ቢሆን የአንፊልዱ ክለብ አሁንም ለማቅረብ ተዘጋጅቷል። ተጫዋቹም ቢሆን የመጀመሪያ ምርጫው የመርሲሳይዱ ክለብ ሊቨርፑልን መቀላቀል ስለመሆኑ መረጃዎችም ያሳያሉ። ከ130 እስከ 140 ሚሊዮን ፓውንድ የሚጠጋ የዝውውር ገንዘብ ኒውካስል ዩናይትድ ማግኘት የሚችል ከሆነ ግን የመሸጥ እድሉ ከፍተኛ ይሆናል ተብሎም ይጠበቃል። የፊት መስመር ተጫዋቹን እንዳጣ አሁን እርግጠኛ የሆነው ኒውካስል ለአርቢ ላይፕዚጉ ተጫዋች ቤንጃሚን ሼሽኮ ይፋዊ ጥያቄም አቅርቧል። የተጓተተው የሂዋን ዊሳ ዝውውርም ቢሆን ሌላኛው ከኒውካስል ዩናይትድ ቤት የተሰማው ሰሞነኛ ጥያቄ እንደነበረም ይታወሳል።